ለምን አታወልቁትም? አጓጓችሁን እኮ። ወንድሜ ምን ሆናል? ኒንጃ መስለህ እንደዚህ የምትሯሯጠው?
አዲስ አበባ ከተማ ዳሌ ለመጨመር በሚል የሚወሰደው ፕሪዲንሶሎን መድኃኒት በርካቶችን ለህመም እየዳረገ መሆኑ ተነገረ።
ፈጣሪ አሳምሮ የሰጠሽ ሙጢ ቂጥም ብትሆን
ዳንስ ምን ያደርግሻል? ለምትሉ ሰዎች ይሄን ትበላለች።
አንቺ የልጅ ቀረሮ፣ ቆይ እንደ ቁብ ነው የምጥልሽ፣ ጠብቂ። ልምጥ ልታረጊኝ? ሰላም ሰላም የተሙ ቲዩብ ቤተሰቦች፣ እንደምን አላችሁልን? ዛሬ በሚገራርምና ይበል በሚያሰኝና በማያሰኝ ቪዲዮዎች ተከስተናል። ብዙ የሚወገሩ፣ የሚነቀፉና እንደውም እግዚኦ የሚያስብሉ ለየት ለየት ያሉ ቪዲዮችን ይዘን መተናል። ከቪዲዮቹ ጋር አብራችሁን ቆዩ። እወዳችኋለሁ። መጀመሪያ ግን እንደ bonus subscribe እና like ማድረጋችሁን እንዳትረሱ። እንዲቀርብላችሁ የምትፈልጉት ቪዲዮ ደግሞ ቲክቶክ ቻናላችን ላይ mention እያደረጋችሁን እናደርጋለን ማለት ነው። ቪዲዮን ከመጀመራችሁ በፊት ይሄ ቪዲዮ ለብዙ ሰው እንዲደርስልኝ ስለምፈልግ like like እያደረጋችሁ ገብታችሁ comment ላይ ፍቅራችሁን እየገለጻችሁልኝ እኔም ወዳችኋለሁ። አብራችሁን ቆዩ። ዳይ ወደ ቪዲዮ። እሺ ሳሮን። የዳሽን ተራራ ነበረ ሳቀው፣ ያን የሚያክል ዱባ ማን ያፈረሰው አለ ገጣሚው። የራሱ ጉዳይ። እንደዛ ነውጥ የሚያስነሳ መቀመጫ ዛሬ እንደ ቀልድ እንዲህ ረግቦ በማየቴ በጣም feel አድርጌያለሁ። ግን ይህ ስርዓት አልበኝነት ዛሬም እንደቀጠለ ነው። የግል ጉዳይ የለብኝም። ነገር ግን እንደዚህ አይነት ግልጽ የወጣ ቆይ ስሬሽን እንትን አላት እኮ ምን ነክቶሽ ነው? ምን እየቃሙ ነው? ዘምኗል ሰው ወይስ እኛ ነው ወደኋላ የቀረ ነው? ለምን አታወልቁትም? አጓጓችሁን እኮ። አውልቁትና እንደ ሁኔታው እንደ ሁኔታው አድርጉት። ምን ሆነሻል? ይህን ቪዲዮ ልታዩ ትችያለሽ። አድቢ። ስነ ስርዓት መልካም ነገር ነው። ከስንት ጊዜ በኋላ መቀመጫ ነው ያለቀው። ቀጣይ ጊዜ ደግሞ ምን እንደሚያልቅ ያሳየን። በውጭ ሀገራት እኮ ይሄ እንደ ባህላቸው ስለሆነ ችግር የለውም። ያን ያህል ከጨዋታ መሀልም አይከቱትም። ይሄ ኢትዮጵያ ነው። ስርዓት እና መልካም ባህሪ የተጎናጸፍን ውብ ህዝቦች ነን። እንዲህ አይነት ቅጥም ቂጥም ያጣ ጨዋታ እኛ ጋር አይሰራም። አድቢ። አይ ምትይ ከሆነ ግራውንም ቀኙንም አተንፍሰን፣ አይ ለካሱም የለ ግድ የለሽም። እንደ ባህላችን እንደ ኢትዮጵያዊነታችን ብሽሽት ስር ገብቼ ምሽልክ ነው ማድረግሽ። በሌላ ነገር ደግሞ እንዳትወስጂብኝ። ብሽሽትሽን ነው ያልኩት። ታይ ወድሻለሁ ደግሞ። እውነቱን ነው፣ እውነቱን ነው። ግን እኔ ራሱ ለእህቴ ልገዛ ስሄድ ሞዴስ አለው እንድምስል ከዛኛው ሱቅ ያለው ሰውዬ ዞር ብሎ ያየኛል። ሞዴስ እኮ ነው ያልኩት። ወንድሜ ምን ሆናል? ኒንጃ መስለህ እንደዚህ የምትሯሯጠው weed ነው እንደ ገዛ ተብለህ የተላከው? ሞዴስ እኮ ነው። አንዳንድ ሰዎች እንደዚህ ነገሮችን ነውር የምናደርግ ሰዎች አለን። ይሄ normal ነገር ነው። ምክንያቱም ንጽህና መጠበቂያ ስለሆነ እኔ እንጃ፣ እኔ ያን ያህል ክፋት አለው ብዬ አላስብም። ኮንዶም ይገዛ ሰው አጋጣሚ ያውቃል። ኮኮኮኮኮኮ ነው የሚለው ክሊኒክ ገብቶ፣ ግን መጨረሻ ኮሶ መድኃኒት ነው። ለማንኛውም ይመች። ሁላችሁም ይሄንን ቪዲዮ የምታዩ ሴቶች፣ በተለይ ደግሞ ባለትዳር የሆናችሁ ሴቶች ባሎቻቸውን እስቲ check አድርጓቸው። እኔ ችግር የለብኝም፣ ለእህቶቼ ምናምን normal፣ ደግሞ ለጓደኞቼ እገዛላችኋለሁ። ንጽህና መጠበቂያ ስለሆነ የሚከብድ ነገር አለው ብዬ አላስብም። አለባበሱ እኮ ወንጀል ሰርተ እንደዚህ አለብስም። የስጦታ ዕቃ ይመስል ተጠቅልሎ እንዴ human hair አድርጎ ምናምን አስበዋል። አስቤዛ ውስጥ ሽንኩርት፣ ቲማቲም እና ቃሪያ፣ ጤፍ እንደሚባለው ንጽህና መጠበቂያ ግዴታ ነው። በተለይ ለየወር አበባ ከሚያዩ ሴቶች ጋር።
ማያየዋል እንዴ?
ቶ ቶ ቶ፣ አንተ ከዛ አታጣላይ። አንተ ታያለህ እንዴ?
አዲስ አበባ ከተማ ዳሌ ለመጨመር በሚል የሚወሰደው ፕሪዲንሶሎን መድኃኒት በርካቶችን ለህመም እየዳረገ መሆኑ ተነገረ።
ይሄ ነገር እኛም ሀገር ገባ እንዴ?
ፕሪዲንሶሎን የተሰኘው በተለይም ለአስም ታማሚዎች እንዲሁም መድኃኒቱ ለሚያስፈልጋቸው ታካሚዎች ብቻ በተለየ መልኩ በሐኪም ትዕዛዝ የሚወሰደውን መድኃኒት ካለ ሐኪም ማዘዣ የሚወስዱ ወጣቶች ቁጥር እየተበራከተ መሆኑ ተጠቁመዋል።
በተጨማሪም ነፍሰ ጡር የሆኑ ሴቶች መድኃኒቱን በሚወስዱ ጊዜ ከፍተኛ ጥንቃቄ ሊያደርጉ የሚገባ መሆኑ ተገልጿል። በተለይም በእርግዝና የመጀመሪያ ጊዜያት ሲወሰድ በጽንሱ ላይ የላንቃ መሰንጠቅና ዝቅተኛ የሆነ የክብደት መጠን እንዲኖራቸው እንደሚያደርግ ነግረውናል።
በተለይም ሴቶች ዳሌና ለጠቅላላ ውፍረት በማለት እየወሰዱት ያሉ ሲሆን በዚህም ለተለያዩ ህመሞች እየተጋለጡ መሆኑን
ሲጀምር ማለት ነው አላምናችሁም ነበረ። በተለይ አዲስ አበባ ላይ ያላችሁ ሴቶችን አላምናችሁም። እዚች ጋ ይመጣል እግር ጋ። አሁን ክረምት ላይ አይደለን ያለ ነው። ውሃ ጠጥት አድርጎ እስፖንጁ ማለት ነው። ጭራሽ ደግሞ መወጋት አማረሽ እ? ተበሳስታችሁ ነው የምትወጡት። ቂጣችሁን ጀርዚ አድርጋችሁ በመርፌ። አንተ ምኑ ማለት ነው የሚያሰማን ግን በእግዚአብሔር የምር እኮ ነው ወንድሜ፣ ቂጥ ለማሳደግ ከዛስ እኛ ጋር ያው ነው እኮ ግን ምንም አያደርግም። ቀሚስ ወይም ደግሞ ሱሪ ሸከፍ አድርጎ ለመያዝ ካልሆነ በስተቀር እኛ ጋር አገልግሎቱ እምብዛም ነው። ሸክሙ ነው ትርፉ። ኮብል መሸከም አይቀልም፣ ጠርብ ድንጋይ። ይሄ ሁሉ ጦርነት የምናነሳው እኛ ወንዶች ነን። አሁን ኮሌታ አለ እንዴ? የለም። አሁን እኔ ብዙ ጊዜ አይታችሁን ከሆነ በቲሸርት ነው የምንቀሳቀሰው። ምክንያቱም እንዲህ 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 እያልኩ ሲሄድ ኮሌታ ተበልቶ አለቀ። በነገራችን ላይ ሁላችሁንም ማለት አይደለም፣ አንዳንድ ወንዶች አለን። ራሴን include አድርጌ ነው። ግን እንዲህ አይነት መሰል የሆኑ መጥፎ ተግባራት ባይካሄዱ መልካም ነው። ምክንያቱም ፈጣሪ አሳምሮ የሰጠሽ ሙጢ ቂጥም ብትሆን፣ sticker የሆነች የተለጠፈች ቂጥም ብትሆን ትሁን ትበቃለች። አሁን ካየን ከተቀመጥሽ ካልቆረቆረሽ በቂ ነው። እኛ ጋር እኮ ምንም አይሰራም። አይቆርቁርሽ በእህል ይመጣል የቀረው። አይ መቲ ከሆነ ካልቾም ጥሩ ነው። አሪፍ ጠላሽ ካገኘሽ ይጠልዝሽ፣ ጠለዝ አድርጎ እንደ ሁኔታው ቦታ ቦታውን ያስይዛል። በነገራችን ላይ እኔ ከተፈጥሮ ጋር ብንታረቅ ባይ ነኝ። ምክንያቱም አይደለም መቀመጫ ላይ የሚወጋ ለማሳደጊያ ተብሎ የሚወጉ መርፌዎች ይቅርና ለምንውጣቸው ለሕክምና ተብሎ ለህመም ተብሎ የምንውጣቸው መድኃኒቶች ራሳቸው በራሳቸው side effect አላቸው እና ትንሽ ወይ ከእግዜሩም ወይ ከተፈጥሮም አልሆንም ጸባችን በጣም እየበዛብን ስለሆነ ከተፈጥሮ ጋር እንታረቅ፣ አንድ እንሁን ባይ ነኝ። ወይ ለካ ይሄ ዩቲዩብ ነው፣ ለምዶብኝ ነው።
ዳንስ ምን ያደርግሻል ለምትሉ ሰዎች ይሄን ትበላለች።
እንዴ?
ለሰው ስናወራ ተይ ተይ ፍቅሬ የእኛን ነገር አደራ እንደነንትን አልኖርም እንደነገሌ ለራሴ ነው ምኖረው።
ይሄም እኔን አንቺ ነጉላ፣ አንቺ የልጅ ቀረሮ፣ ቆይ እንደ ቁብ ነው የምጥልሽ፣ ጠብቂ። እኔ የምለው ሌላውን ተው፣ ካሜራማኑ እንደዚህ አይነት ነገር አንተ እንደዚህ ነህ እንዴ? አድብ ትለኛለህ። አሁን እቺ ልጅ ጉንጯ ቢሳም ምሳቃ ምሳቃ የምትልሽ፣ ኧረ ቤተሰብ ዝም አትበሉ በእናታችሁ። አሁን እኮ ነገሮችን እንደ official እያደረግናቸው እኮ ነው። ስርዓት አልበኝነት አሁን እንደ ስነ ስርዓት መቆጠር ይጀምር። እኔ መካሪ አይደለሁም፣ ግን በቃ ያስጠላል፣ ደስ አይልም። ሁላችንም እንደ እድሜያችን ሲሆን ደስ ይላል። የ60 እና የ70 ዓመት አሮጊቶች ዳንስ ሲደንሱ ተው እያልን ኡኡ እያልን እያስመለስን ጭራሽ እታች ያላችሁ ደግሞ ኧረ እባካችሁ ይሄን ቪዲዮ ከቻላችሁ ቤተሰብ ላላቸው ሰዎች share አድርጉላቸው፣ ቢያንስ ይጠቅማቸዋል ብዬ አስባለሁ። ልጅ አስተዳደጉ አንዴ ከመከነ መመለሻ የለውም። እንደ ፍሬን እንደበጠሰ መኪና ተጋጭቶ ካልሆነ በስተቀር አይቆምላችሁም። ግድ ነው በቃ። ምክንያቱም አንዴ መረን ወጥቷል። ይሄ ቪዲዮ purposefully ተሰርቶ የቀረበው ለቲክታክ ተመልካቾች ነው። ይህ ማለት ቤተሰቦች ያዩታል ማለት ነው። ከዛ ጸጥ ነው የሚባለው። ነገ ሰው የሚያሳስባችሁና ትውልድ የሚያሳስባችሁ ከሆነ ይህንን ነገር ከዚሁ cut off አድርጉት። ይሄ ወልዶ መና ዘርቶም ጤና የለውም፣ አሲድ ነው የሚደፋው። ትዝ ይላችኋል በእኛ ጊዜ፣ ይህ ማለት 90ዎቹ አካባቢ ማለት ነው። ጎረቤትና መንገደኛ ሁላ ነበር የሚቀጣን የነበረው። ለዛ ነው ስነ ስርዓት ይዘን ያደግነው። አሁንስ ምን አገባኝ የከሌ ልጅ ናት ቤተሰብየው ተብሎ በቃ ተትቷል። አሁን ጠያቂም የለም፣ ተጠያቂውም ላሽ ቀበሮ ምንም ባላየ ዞር ዞር እያሉ ነው። ስርዓት አልበኝነት ኑሮ ሆኖ አያውቅም። አሁን ይሄን ሰርተሽ ባትታይ ነው የሚሻለው። ማፈሪያ ነሽ አንተ። እኔ ቁም ነገር እኮ ነው የሚያስሩኝ ታውቃለህ። ለማንኛውም ወላጆችም እያሰባችሁበት፣ ለቤቱ አዲስ ከሆናችሁ subscribe እና like እንዲሁም comment ማድረጋችሁን እንዳትረሱ። በቀጣይ ጊዜ መናገር ያለባችሁን ነገር ሀሳብ ካላችሁ comment ላይ ያስቀምጡልኝ። እንጠራርጋለን፣ አያሳስብም። እንደዛ ነው ነገሩ። ልምጥ ልታደርጊኝ እንዴ? አንቺ ብብት ፊት ተቃንጣዊ እንዴት እንዴት ነው ልምጥ ልምጥ የምትይው? እባክህ እንዴ እንዲህ ነው የምትይው? እንዴት እንዴት ነው የሚሰራሽ? አሁን አንቺ ቤት እንዝርት መባልሽ ነው አይደል? ደግሞ ከመቅጠኗ አንጓ ታውቃለህ፣ የአገዳው ማለት ነው። ይቺ አንጓ መገጣጠሚያው ጋር ያለው ይጠበቃ እንደዚህ ወጥ ይሆንና ከዛ ደግሞ ልምጥ። አረ ማት ነው ያሳየን። Family በቪዲዮቻችን እንደተደሰታችሁ ተስፋ እናደርጋለን ሳይሆን ተደስታችኋል እናውቃለን። ለቤቱ አዲስ ከሆናችሁ subscribe ማድረጉንና የደውል ምልክቱ መጫናችሁ እንዳትረሱ። እንዲሁም በቲክቶክ page ኣችን ገብታችሁ ቪዲዮ mention ማድረግ የምትፈልጉ የቲክቶክ page ኣችን ላይ ገብታችሁ ይሄ ቪዲዮ ለአንተ ወሳኝ ነው፣ እንካ ላስላስ አድርግ፣ ይሞለጭ፣ ይሰደብ፣ እንዲሁም ይገራ የምትሉት ካለ እሰየው አምጡልኝ እላለሁ። አተሙ ንጉሴ ላይ ገብታችሁ mention አድርጉ። ገብታችሁ ከ450 ሺህ በላይ follower ያለው የቲክቶክ account ኣችን አለ፣ በዚህኛው ማለት ነው። ገብታችሁ follow በማድረግና mention በማድረግ የዜግነት ግዴታችሁን ተወጡ እላለሁ። እወዳችኋለሁ፣ አከብራችኋለሁ። ፈታ ዘና ለቀቀቀቀቅ በሉልኝ። Thank you.